እንደምን ከረማችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አሜን። የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ሕፃናቶችን ድምጻችሁን በመስማቴ በጣም ደስ ብሎኛል። ሁሌም እሰማለሁ፣ እዚህ እከታተላለሁ። የሚያነቡ በጣም በደንብ በትክክል በደንብ አውቀው ፊደሉን በደንብ ሳይሳሳቱ ልክ ሀገር ቤት እንዳደጉ ሆኖ ሲያነቡ ሳይ በጣም ደስ ያለኝ። ያና የሌሉ ደግሞ ልጆች አሉ። እነሱ ደግሞ ወደፊት እዚህ ላይ ይሳተፋሉ ብዬ ገምታለሁ። እስካሁን ያልሰማኋቸው ድምጾቹ፣ እናንተ ግን በጣም ጎበዞች ናችሁ፣ በርቱ። ከዚህም ደግሞ የበለጠ የተሻለ መስራት እንደምትችሉ ያስታውቃል ማለት ነው። ስለዚህ እንዳታቆሙ ሁልጊዜ እያነበባችሁ ልትቆዩ ማለት ነው። ወደ ትምህርቱ እና ወደ ጀመርነው ትምህርት ስንሄድ እንግዲህ በንዋየ ቅድሳት እስከ ዛሬ ድረስ ብዙ ሀሳቦችን ብዙ የቤተክርስቲያን አስተምህሮ የሆኑ ትምህርቶችን ከመግቢያ አንስቶ እስከ መስቀል ድረስ ደርሰናል እና ባለፈው ከነበረው ትምህርት ለማስታወስ ያህል ምን ምን እንደተማርን ከዛ በኋላ ደግሞ ምን ላይ እንደደረስን ወደፊት ደግሞ እንግዲህ በተለይ አሁን የያዝነው ርዕስ መስቀል በደንብ ማወቅና በትክክል መረዳት የሚገባን ነገር ስለሆነ፣ ምክንያቱም ብዙ አባቶቻችን ሐዋርያት፣ ጻድቃን፣ ሰማዕታት፣ ነቢያት ሁሉ ነቢያት ባይኖሩም ያንን ትንቢት ያንን ሀሳብ እያሰቡ ራሳቸውን ለሞት ሰውነታቸውን ለእሳት እንዲሁም ደግሞ አንገታቸውንም ለሰይፍ ሰጥተው አርፈዋል። እንግዲህ ያንን የሚያሳየው ስለ መስቀሉ ፍቅር፣ መስቀሉን ፍቅር፣ መስቀል ላይ የተደረገው ውለታ፣ መስቀል ላይ የተደረገው ነገር በማስታወስ ነው። ስለዚህ ሁላችንም በዚህ በምንኖርባት እምነታችን ሃይማኖታችን ስለሆነ የምንጓዘው ይህን መስቀል መስቀሉን ተሸክመን መስቀሉን ይዘን እያሰብን የምንጓዝበት ስለሆነ የውስጥ ልቦናችንን አነሳስተን የመስቀሉ ፍቅር በእውነት ከልባችን ውስጥ አድሮ ዕለት ከዕለት ኑሯችን በዕለት ዕለት ጊዜያችን በሚመጣብን መከራ በሚመጣብን ማንኛውም ስለ ሃይማኖታችን የሚመጡ ነገሮች ላይ ጸንተን እንድንቆም የሚያደርግ ኃይል ስለሆነ መስቀል ላይ ብዙ ትኩረት ሰጥተን እንማማራለን ማለት ነው። ከዚህ በፊት የነበሩ ርዕሶች ነበሩ። ከዛ ውስጥ ታቦትንና መንበርን ተነጋግረናል። አሁን እንግዲህ ትንሽ ልናውቅ የሚገባን ነገሮች ላይ በዛ እንማማራለን ስለ መስቀል ማለት ነው። ከዚህ በፊት የነበረውን ትንሽ ለማስታወስ ያህል ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ዕፀ መስቀል አመጣጥ ታሪክ ከተለያዩ እጽዋት የተገኘ መሆኑን፣ ያ ማለት ይህ መስቀል እንዴት እንደነበረ ምንጩ መሰረቱን በተመለከተ ተነጋግረናል። እንዲሁም ደግሞ ይህ መስቀል መጀመሪያ ምልክት ተደርጎ የተሰጠው ለቃየል እንደነበረ፣ ቃየል አቤቱ ብሎ እግዚአብሔርን እንግዲህ የሚያየኝ ሁሉ ያሳድደኛል ብሎ እግዚአብሔርን በለመነው ጊዜ እግዚአብሔር አይዞ ብሎ ምንም ኃጢአተኞች እንዲጠፉበት የማይፈልግ አምላክ ስለሆነ ቃየልን ምልክት ሰጥቶታል። ቅዱስ ሚካኤል አማካኝነት ከገነት ዕፀ መስቀል ዕፀ አንስቶ እሱ በሚኖርበት ተክሎለታል ማለት ነው። ሌላም ደግሞ የመስቀል ቅርጽን አመሰራረት ምን እንደነበረ፣ የመስቀል አይነቶች፣ ለመስቀል የጸጋ ስግደት እንደሚገባ፣ የበዓለ መስቀል በተመለከተ አይሁድ በመስቀሉ ላይ ጥላቻቸው ከፍተኛ በመሆኑ ክርስቶስን ሰቅለው ጌታውንም ሰቅለው እንደገና ደግሞ መስቀሉ ደግሞ እንዳይገኝ የደበቁበትን ምክንያትም ተነጋግረንበታል። እንደገና በመስቀል ደግሞ ሃይማኖታዊ ትርጉሙ ምን እንደሚመስል፣ በመስቀል ደግሞ መቀጣት እንዴት መቼ እንደሆነና በተለያዩ ሀገራት ምን እንደሚመስል በተመለከተ፣ እንደገና ደግሞ መስቀል አተካከሉ እንደነበረው እና አተካከሉ የትኛውን አይነት እንደነበረ፣ ክርስቶስ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል አተካከሉ ምን እንደሚመስል እንደነበረ፣ መስቀል በብሉይ ኪዳን፣ መስቀል በአዲስ ኪዳን ምን እንደሚመስል ይህን ሁሉ በተመለከተ ተማምረናል። በዛሬው ዕለት መስቀል በኢትዮጵያ እንግዲህ ምን እንደምትመስል፣ ምን ያህል ታሪክ አለው፣ ይሄ መስቀል በኢትዮጵያ እንዴት ነው የምናከብረው፣ እንዴት ነው ተከትለው ብዙ አባቶቻችን ስለ መስቀል ያደረጉትን፣ እንደገና ደግሞ አባቶቻችን ስለ መስቀል ያስተማሩትን ትምህርት፣ በኢትዮጵያ ደግሞ መስቀልስ ምን ምን ያደርጋል፣ ምን እንጠቀማለን። በኢትዮጵያ ሲባል ያው የኢትዮጵያና ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን ተመልክቶ ነው የምነጋገረው። ስለዚህ በሃይማኖታችን በተመለከተ ላይ ነው ኢትዮጵያ ስንል እንጂ ሌሎች እምነቶች የማያምኑም አሉ፣ የመስቀል ጠላቶችም ስለሆኑ ማለት ነው። እና ከዛ ጋር ተያያዘ ነው መስቀል በኢትዮጵያ መስቀልና ኢትዮጵያ የማይነጣጠሉ ወዳጆች ናቸው። ሀገሪቱ ምዕራፈ መስቀል ልጆቹም የመስቀል ፍሬዎች ናቸው እና በመሆኑ መስቀል በኢትዮጵያ ቤተክርስቲያን እጅግ ታላቅ ክብር አለው። ከእመቤታችን ቀጥሎ በቤተክርስቲያን ስም የሚነሳው ቅዱስ መስቀል ነው። የመጀመሪያው የስላሴ ስም ነው። የስላሴ ስም በተዋረድ እንዲሄደን ማለት ነው። እዚህ ላይ መመልከት ያለብን ለምሳሌ በአምስት ሃይማኖታችን በአምስት እናምናለን፣ አምስት እናምናለን የሚለው ነገር አለ። የሚነግረኝ ካለ እንደው እንደ ጥያቄ አድርጌ ነው። አምስት እናምናለን የምንላቸው ነገሮች አሉ። በጸሎታችን ላይም እንደው የምንለው ነገር ስለሆነ ማለት ነው። ደግሞ በአምስት እንሰግዳለን፣ ለአምስቱ ነገር እንሰግዳለን የሚለው ደግሞ አለ። ምንድን ናቸው የሚነግረኝ አለ? እናምናለን እንለዋለን። ሁሉ ጊዜ እኮ ዕለት ከዕለት ላይ ጸሎታችን ላይ እናምናለን እንላለን። አምስት ነው የሚነግረኝ አለ። እንሰግዳለንም የሚለው አለ። እሺ ለቤት ስራ ነገር ልስጥ ወይስ
እንሰግዳለን የሚለውን እንሞክር። ከዛ
እሺ
ያው ደግሞ ያው እንሰግዳለን የሚለው ለአብ እንሰግዳለን፣ ለወልድ እንሰግዳለን፣ ለመንፈስ ቅዱስ እንሰግዳለን፣ ለእመቤታችን ለቅድስት ድንግል ማርያም እንሰግዳለን፣ ለመስቀለ እግዚእነ ኢየሱስ ክርስቶስ እንሰግዳለን የሚለው ነው።
በጣም ትክክል። ቃልዎትን ያሰማልን። እሺ እናምናለን እናምናለን ሁሌ እንላለን።
በአብን በወልድና በመንፈስ ቅዱስ እናምናለን።
እሺ እናምናለን ምን ሁሉ
በአንድ አምላክ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስ እናምናለን፣ በእናታችን በቅድስት ድንግል ማርያም አማላጅነት እናምናለን፣ በመስቀለ እግዚእነ ኢየሱስ ክርስቶስ ተራዳኢነት እናምናለን የሚለው አንድ ላይ ነው። ግን ያው ያስተካክለኝ።
እሺ የሃይማኖት መሰረት ላይ እንደወሰዳችሁ ነው። የሃይማኖት ምንድን ነው? የሃይማኖት መሰረት አንድ አምላክ በሚሆን
በአብ ቅዱስ
በእግዚአብሔር አምናለን። ከዛ እግዚአብሔር ወልድም እናምናለን። እግዚአብሔር መንፈስ ከዛ ሐዋርያት በሰሯት በአንዲት ቤተክርስቲያን እናምናለን፣ በአንዲት ጥምቀትም እናምናለን።
በአንድ ጥምቀት።
በዚህ የተመሰረተ ነው። እንግዲህ ይሄን ማለት የምንለውን እያየነው ከሄድን እምነታችን በዚህ ላይ የተመሰረተ ነው ማለት። ቤተክርስቲያን ያለ መስቀል አይተከልም። እንግዲህ ይሄን በደንብ መና ወደፊት ስለ መስቀል አይነቶች ስንማር በደንብ ንዋያተ ቅድሳት ጋራ እንዴት ተደርጎ የትኛው መስቀል አይነት የንዋያተ ቅድሳት ቤተክርስቲያን ላይ የሚደረገው ምን አይነት መስቀሉ ነው የሚለውን ሁሉ እንማራለን ወደፊት ማለት ነው። በሚቆሙበት ስፍራ እንሰግዳለን። ለቅዱስ መስቀል የጸጋ ስግደት ይቀርብለታል። መዝሙር 130 ቁጥር 7 ላይ ማለት ነው። ካህናቶቿ ሁሉ መስቀል ይይዛሉ። በቅዱስ መስቀሉ ይባረካሉ፣ ይባርካሉ። የቤተክርስቲያኒቱ ልጆች በሙሉ መስቀል ይሳለማሉ። በትምህርተ መስቀል ያማትባሉ፣ በመስቀል ይባረካሉ። ሰው ያልበላውን አገሳም በመሆኑ ምዕመናን በመስቀሉ ላይ በተከፈለው ዋጋ ተገዝቷልና በአንገታቸው ያስሩታል፣ በግንባራቸው፣ በደረታቸው፣ በክንዳቸው ይነክሱታል፣ በአልባሳታቸው ይስሙታል፣ ይሸልሙታል። እንደ ዛሬው አድርገውና ነገስታቱ በገንዘባቸው፣ በበትረ መንግስታቸው፣ በፈረስ ልጓማቸው ትምህርተ መስቀል ነበር። ጌጥ አይደለም፣ ሃይማኖታዊ አርማ እንጂ። የአፄ ይስሐቅ ደብዳቤያቸው ርዕስ መስቀል ነው። በላዩ ላይም ኢየሱስ የሚል ጽሑፍ ነበረበት። የቤተክርስቲያናቱ ንዋያተ ቅድሳት አብዛኞቹ ባለመስቀል ናቸው። የክርስትና ስም ስያሜ እንግዲህ በኢትዮጵያ የክርስትና ስም ስያሜ እንግዲህ በመጋቢት 10 መስከረም እና 17 እነዚህ ሁለቱ ታላላቅ በዓላቶቹ የመስቀል በዓላት ብለን የምናስበው ነው። በዚህ ዕለት ክርስትና የሚነሱ የሚጠመቁ ልጆች ገብረ መስቀል፣ ወልደ መስቀል፣ ብርሃነ መስቀል፣ ኃይለ መስቀል፣ አምደ መስቀል፣ ወለተ መስቀል፣ መስቀል ክብራ፣ መስቀል ኃይላ፣ መስቀል ሞገሷ ወይም የመሳሰሉት ተብሎ ክርስትና ይሰጣቸዋል፣ ስያሜ ይሰጣል። በዓመት ውስጥ ስለ መስቀሉ የሚከበሩ በዓላትም አሉ። ወር በገባ በ10 የመስቀል በዓል ይታሰባል። ከመስከረም 16 እስከ መስከረም 25 ዘመነ መስቀል ተብሎ ይነገራል። በዚህ ቅዱስ ዳዊት ቅዱስ ያሬድ እንግዲህ ዓመቱን በዘመን በከፈለበት ጊዜ መስቀሉን ያስቀመጠው ዜማ ትምህርት ነው ማለት ነው። በተጨማሪ በመጋቢት 27 የስቅለት ዕለትም ስለ ስቅለቱ የሚያወሳ ስለተደረገልን ውለታ በደንብ የሚያብራራ ስርዓት ይከናወናል። ነገረ መስቀል ይነገራል። መዝሙረ መስቀልም ይዘመራል። አንዳንድ ሰዎች ቤተክርስቲያናቱ ለእንጨት አምልኮትን የምታቀርብ ይመስላቸዋል። ድሮም ነበሩ። ለእንጨትም ትሰግዳላችሁ፣ ባርስ ታደርጋላችሁ ለሚሉ ሁሉ እኛም አዎ ዕፀ መስቀሉ የክርስቶስ ደም አልቀደሰውም፣ ስለዚህ እኛ ለመስቀል የጸጋ ስግደት እንሰግድለታለን ብለን ከቅዱስ ያሬድ ጋር እንመልስላቸዋለን። ድጓ ዘመስቀል በሚለው ማለት ነው። በአጠቃላይ መስቀል በትንቢት የተነገረ በህብረ አምሳል የተመሰጠረ፣ ባለፈው ስንማር ህብረ አምሳሉ ምን እንደሚመስል ተነጋግረናል። ትንቢቱ ምን እንደሚመስል ተነጋግረናል። በብሉይ ኪዳን በአዲስ ኪዳን ብለንም በክርስቶስ ደም የከበረ ቤዛነትና ድህነቱ ስለተፈጸመበት እናከብረዋለን። መስቀል ኃይላችን፣ መጠጊያችን፣ መጎሳችን ነው እያልን እንዘምር። አጠቃቀም እንግዲህ በኢትዮጵያ ኦርቶዶክስ ቅድስት ቤተክርስቲያን ያለ መስቀል የምሰራው ምንም አይነት ስራ የለም። እንግዲህ ተመሳሳይ የሆነው ግን ከቅዱስ ፓትርያርኳ ጀምሮ እስከ ምዕመናን ድረስ ያሉት ሁሉ ለአምልኮተ እግዚአብሔር ሲፋጠሩ መስቀል በዋናነት ይጠቀማሉ። እንግዲህ የተሰጠን ስልጣን ስንት ስልጣን የተሰጠን የሚለው ነገር ብንመለከት ማለት ለምዕመናን ለካህናቶች የተሰጠ ስልጣን አለ። ለምዕመናን ከሚለው አንደኛው የልጅነት ስልጣን እግዚአብሔር ሰጠ። እንደገና ደግሞ የማማተብን ስልጣን በማማተብ ምግብ ስንበላ፣ ጸሎት ስናደርግ፣ እንዲህ ሁሉንም በማማተብ መክፈት፣ በማንኛውም ነገር ስንጀምር ስራ ስንሰራ በማማተብ እንድንጀምር እግዚአብሔር ይሄንን ሰጥቶናል። ስለዚህም ጠላታችን ድል እንድናደርገን ሰጥቶናል። ጸሎታቸውን ሲጀመሩ ካህናት በመስቀል ምዕመናንን በጣታቸው አመሳቅለው በማማተብ እዚህ ላይ በደንብ የምንማርበት ሁኔታ አለ። ምንድነው? የተለያዩ የአብያተ ክርስቲያን በዓለም ላይ ያሉ የመስቀል አመታት ማለት ራሳቸውን በማማተብ የሚያሳዩት የምልክት አይነት አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት መሰረት ስናማትብ እንዴት እንደምናማትብ እናውቃለን። እሱ በኋላ ላይ ስንደርስ እንማራለን ማለት ነው። ቤተክርስቲያናችንን ምስጢራተ ቤተክርስቲያን ሲፈጸም መስቀል ዋነኛ መንፈሳዊ መሳሪያ ነው። የቤተክርስቲያን ሊቃውንት የመስቀልን ሁሉ ገብ አገልግሎት እንደሚከተለው ገልጸውታል። በተግባራችን ሁሉ በምንገባበትና በምንወጣበትም ጊዜ ልብሶቻችንን ከመልበሳችን በፊት ከመታጠባችንም በፊት በቀንና በማታ ወደ ምግብ ገበታ በምንቀርብበት ጊዜ፣ ማታ መብራታችንን በምናበራበት ጊዜ፣ መጽሐፍ ቅዱስን ለማንበብ በምንጀምርበትና በምንፈጽምበት ጊዜ፣ በዕለታዊ ሕይወታችን መደበኛ ስራችን በምንጀምርበት ጊዜ በትምህርተ መስቀል ግንባራችንን እናማትባለን። በግልጽ እንደሚታየው ድኅነተ ዓለም የተፈጸመበትን ቅዱስ መስቀል ቤተክርስቲያናችን በጉልላቷ ላይ በማድረግ ተሸክማ ትኖራለች። እንግዲህ ከመስቀሉ ከጉልላቱ በላይ መስቀል ከመስቀሉ በላይ ምንም ነገር አይኖርም። ሁልጊዜ ቢኖር ቤተክርስቲያን ይሄ ነው የሚደረገው። ካህናትና ምዕመናን ከቅጥረ ቤተክርስቲያን ሲደርሱ በዓይነ ስጋ መስቀሉን በዓይነ ነፍስ ደግሞ የተሰቀለውን ክርስቶስን እያዩ ለተሰቀለው አምላክ የባህሪ ለተሰቀለበት መስቀል ደግሞ የአክብሮት ወይም የጸጋ ስግደት ይሰግዳሉ ማለት ነው። እግሮቹም በሚቆሙበት ስፍራ እንሰግዳለን። መዝሙረ ዳዊት 131 ቁጥር 7 እንደተባለ የጌታችን የኢየሱስ ክርስቶስ መላ አካሉን ላረፈበት እጆቹና እግሮቹ በተቸነከሩበትና በቅዱስ ደሙ መፍሰስ ለተቀደሰ መስቀሉ እንሰግዳለን። ታሪካዊ የአጠቃቀም ጉዞን የሚከተለው ይመስላል። እንግዲህ እዚህ ላይ ትንሽ ወደኋላ እንመለስና ወደ ማለት ታሪካዊ ከመነጋገራችን በፊት እዛ አካባቢ በፊት በነበረበት አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ወቅት የነበረው ሁኔታ ከእሱ ጋር የነበሩ ተከታዮቹ ምን ምን አራት ነገር አይተነው እንሄዳለን ማለት ነው። አንደኛው ለምሳሌ የይሁዳን ታሪክ በተመለከተ ሁላችንም እናውቀዋለን። ይሁዳ ከእሱ ጋር የነበረ ነው። በኋላ ለመስቀሉ አሳልፎ የሰጠው አሳልፎ ክዶ የሰጠው ሰው። አራት እንግዲህ እነዚህ በተለይ ሶስቱ በጣም ለእኛ ህይወታችን አስተማሪ ነው። ግን አራቱን እንወስዳለን አንድ ላይ እና እናያለን። መጀመሪያ ማለት ነው ይሁዳ መጀመሪያ እግዚአብሔር ጋር ነበረ፣ አብሮት የነበረ ከመጀመሪያው ጀምሮ የተመረጠ፣ በኋላ ላይ መስቀል ላይ ከመድረሱ በፊት እግዚአብሔርን ለመስቀል አሳልፎ እየሰጠ አንድ ይሄንን ሰው እናያለን። ሁለተኛው ደግሞ ከእሱ ጋር የነበረ ሐዋርያው ቅዱስ ጴጥሮስ ከእሱ ጋር የነበረ ነው። በኋላ ላይ ግን ሲሰቀል ከፍርሃት የተነሳ ለጊዜው ክዷል፣ ይሄንን አይነት እንግዲህ በእኛ ውስጥ ያለውን ህይወትም እንመለከታለን። በዚህ ማለት ሰዋል ለጊዜው የካደ ሰው። ሶስተኛው ደግሞ ቅዱስ ዮሐንስ ሐዋርያው ቅዱስ ዮሐንስ ነው። እስከ ሞት እስከ እዛ እስከሚሰቀልበት ቦታ ድረስ በፍጹም ልቡ፣ በፍጹም ሐሳቡ፣ በፍጹም ፍቅሩ ሳይለይ የነበረ ነው። እንግዲህ ይሄ በመስቀሉ ላይ በመስቀሉ የምንማራቸው ከመስቀሉ የምናስባቸው ሰዎች አንዱ ነው ማለት ነው። ሌላው ደግሞ እግዚአብሔር ካስተማረው ትምህርት ማለት ነው ምንድነው? መስቀሌን ተሸክሞ እንግዲህ እኔን የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ አለ። ስለዚህ ይከተለኝ ካለ ራሱን ይካድ መስቀሉን ይሸከም ብሎ ስለነበረ ራሱን ክዶ መጨረሻ ላይ ግን መስቀሉን መሸከም ስላልቻለ ዓለም መርጦ የሄደ ዴማስን ያለ ማለት ነው። ዴማስን እነዚህ አራቱ ሰዎች ለኛ አስተማሪ ናቸው። ህይወታችን መስቀልን ስናስብ መስቀልን መለየት ወይም ማሰብ ወይም ማወቅ የሚገባ ነገሮች አሉ። ሌላው ምንድነው? በመስቀሉ ስር የነበሩ ሰዎች ምን አይነት አስተሳሰብ ነበራቸው? በመስቀሉ ስር የነበሩ ሰዎች ነው። በመስቀሉ ስር የነበሩት እንግዲህ የሚያዝኑ ስንከፍላቸው ምናምን የሚያዝኑ አሉ፣ ስቀለው እያሉ ጭካኔ ያስተላልፉ የነበሩ አሉ። እንደገና ደግሞ በዛ ላይ የነበረውን ሁኔታ አይተው እምነታቸውን የመረጡ አሉ። እምነታቸውን የመረጡ ሁኔታውን አይተው ማለት ነው። ይሄ ነብይ ነው ብሎ ያሉ ማለት ነው። ነብይ ነበረ ብሎ ያሉ አሉ። እንደገና ደግሞ ጌታ ነው ብሎ ያሉ አሉ ማለት ነው። እነዚህ እንግዲህ በመስቀሉ ስር ሆነው ወይም በመስቀሉ አካባቢ ሆነው የሚያዩት የነበሩ አካላቶችን ነው የምናየው። ግን የማንረሳው ነገር ምንድነው?
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የነገራቸው ነገር ነበረ። በዮሐንስ ወንጌል ምዕራፍ 16 ከቁጥር ነገሩ ዋናው ቃሉ ቁጥር 20 ጀምሮ ቢሆንም ግን መጀመሪያ እንዲህ ብሎ ነግሯቸዋል። ላንብበውና ቃሉ እንዳትሰናከሉ ይህን ነገርኳችሁ፣ ከምኩራባችሁ ያስወጧችኋል፣ ደግሞ እናንተን የሚገድላችሁ ሁሉ ለእግዚአብሔር አገልግሎት የሚያቀርብ የሚመስልበት ጊዜ ይመጣል። ይህንንም የሚያደርጉባችሁ አብንም እኔንም ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ነገርኳችሁ። አስቀድሜ ግን ይህን አልነገርኳችሁም ነበር፣ ከእናንተ ጋር ነበርኩና። አሁን ግን ወደ ላከኝ ወደ አብ እሄዳለሁ፣ ከእናንተም አንዱ እንኳን ወዴት ትሄዳለህ ብሎ አይጠይቀኝም። ነገር ግን ይህን ስነገርኳችሁ በልባችሁ ሐዘን ሞላኝ፣ ሐዘን ሞላኝ። እንግዲህ ሐዘን የሞላቸው እንደነበሩ ነው። ሌላው እዚህ በዮሐንስ ወንጌል ምዕራፉ ላይ እዛው ምዕራፍ 16 ቁጥር ላይ እውነት እውነት እላችኋለሁ እናንተ ታለቅሳላችሁ ታዝኑማላችሁ፣ ዓለም ደስ ይለዋል። ይቺ ጊዜ ማለት ነው። እናንተ ግን ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል ይለወጣል ብሎ ነግሯቸዋል ማለት ነው። እዚህ ቃላቱ ላይ ማለት ነው። እንግዲህ ይቺ ሰዓት፣ ይቺ ቀን፣ ይቺ ጊዜ የመስቀሏ ጊዜ የሚለይበት እምነት የምንለይባት ጊዜ ነው ማለት ነው። ሁልጊዜ በሃይማኖታችን በደስታ ጊዜ አይደለም የምንኖረው፣ ደስታን በሆነ ጊዜ ብቻ አይደለም የምናስበው ማለት ነው። መከራ በመጣ ችግር በመጣ ጊዜ ከሃይማኖታችን ፈቀቅ ሳንል ጸንተን እንድንኖር የሚያስተምረን ነገር ነው ማለት ነው። እዚህ ላይ ያሉ እና እነዚህን እየተመለከትን እያሰላሰልን እንድንሄድ ነው ትንሽ ሀሳቡን ያመጣሁት ማለት ነው። በመስቀሉ ስር የነበሩትን ሰዎች ስናስብ ምን አይነት አስተሳሰብ ነበራቸው? ከዛ ምን ውጤት አገኙ? በኋላ ለምሳሌ ዮሐንስን ስንመለከት ውጤቱ እመቤታችን ደግና አማላጅ ንግስት እና ደግሞ ቅድስት የሆነች እናት ድንግል ማርያም ተሰጠች እናት ሆኖ በሱ ልጅነት እኛም ለእኛ እናት ሆነን ዘንድ እንግዲህ ተሰጥታልናል በዓለም ለዓለም ሁሉ ማለት ነው። ጸንቶ በመገኘቱ ማለት ጸንቶ በመገኘት የሚገኘው ዋጋ ትልቅ እንደሆነ ማለት ነው። በመስቀሉ ስር ጸንቶ በመገኘት የተገኘ ዋጋ ነው። በእርግጥ አስተማሪም የሚሆነው ደግሞ ሌላው ምንድነው? የእግዚአብሔር ቸርነትን በቅዱስ ጴጥሮስ ላይ የነበረው ነግሮት ነበረ። መጀመሪያ ዶሮ ሳይጮህ 3 ጊዜ ትክደኛለህ ብሎ ስለነገረው ነግሮትም ግን አልክድም ብሎት ነበረ። ያው በነበረው ፍራቻ በነበረው ሁኔታ ስለፈራ ስለሰጋ እኔ ከእሱ ጋር አይደለሁም በሚል ክዶ ነበር ማለት ነው። 3 ጊዜ በኋላ ዶሮ ጮኸ። ያንን አስታወሰ፣ ንስሐ ገብቶ ከእግዚአብሔር ጋር እውነተኛ እርቅ አደረገ። እውነተኛ እርቅ በቃ ከዚህ በኋላ የማይመለስ ንስሐ ማለት ነው። ምንድነው ይህን የሚያስተምረን? እንግዲህ ከበደል ኃጢአተኛ ሆነን ወደ እግዚአብሔር አንድ ከተመለስን ወደ ኋላ መመለስ የማንችልበትን ፍቅር ከእግዚአብሔር ካገኘን፣ ከእግዚአብሔር ከተረዳ፣ ከእግዚአብሔር ከተሰጠን ይሄንን የመከራውን ስቃይ እስከ መጨረሻው ድረስ ችለነው እንኖራለን፣ ህይወታችንን እናደርጋለን ማለት ነው። በህይወታችንም እንለውጣለን፣ እንሄዳለን ማለት ነው። ቅዱሳን ሐዋርያቶች በዚህ ነበረ ማለት ነው አንደኛው የሚታየው። ሌላው የይሁዳ ግን ጨርሶ የመጥፋት ይሄ የመጥፋት ምንድነው? እግዚአብሔር ሰው እንዲጠፋበት አይፈልግም። ነገር ግን በራሱ ነው፣ ይሁዳ በራሱ ነው። ምክንያቱም እንደውም በሚናገሩ ዛፏ 3 ጊዜ የተሰቀለባት ዛፍ 3 ጊዜ ወደ መሬት ወድቃለች ይላል። ወደ መሬት አጎንብሳለች እንዳይሞት እግዚአብሔር አንድም ሰው እንዲጠፋ ስለማይፈልግ ነው። ግን ይሁዳ በራሱ ጸጸት፣ በራሱ የማይሆን ጸጸት፣ ይሄ የማይሆን ጸጸት፣ የራስን ማጥፋት የማይሆን ጸጸት፣ ያ ለሞት እና ሞት ብቻ ሳይሆን ዘላለማዊ የሚያጠፋ አሟሟት ነው ማለት ነው። ይሄንን እናደርጋለን። አራተኛው ግን ዴማስን ብንመለከት ያው በወቅቱ ባይኖርም ግን ይህንን ትምህርት ተረድቶ ተከታይ የነበረ የቅዱስ ሐዋርያው ጳውሎስ ተከታይ የነበረ ግን መስቀሉን መሸከም ባልቻለ ዓለም ስባው ወደ ዓለምነት ጠፋ ማለት ነው። ብዙ ጊዜ ከነዚህ ከአራቱ ሰዎች አይነት ባህሪ አንወጣም ማለት ነው። እና ያን በእምነት መስቀል ላይ በመስቀል የሚደረገውን ነገር በደንብ አስተውለን የትኛውን መርጠን እንደገና ደግሞ መስቀልን ራሱን ይካድ የሚለውን ነገር አምነንበት በውስጣችን አሳድረን ይህንን መጓዝ እንደሚገባ ያስተምረናል ማለት ነው። ወደዚህኛው ወደ ትምህርታችን ስንመጣ ታሪካዊ የአጠቃቀም ጉዞ የሚከተሉ ይመስላል ማለት ነው። በሁለተኛው ምዕተ ዓመት የሶሪያው ቤተክርስቲያን በምስራቅ አቅጣጫ በግድግዳው ላይ መስቀልን ማኖር ማንጠልጠል ጀምራል። በአራተኛው ምዕተ ዓመት ክርስትናው በተሰበከበት ዓለም ሁሉ በአብያተ ክርስቲያናት ሕንፃዎች በውስጥና በውጭ መስቀልን ማኖር ማንጠልጠልና መቅረጽ በስፋት መትግበር ጀመረ። ለዚህም ምክንያቱ ታላቁ ቆስጠንጢኖስ ከመክስሚያኖስ ጋር በተዋጋ ጊዜ እንግዲህ መስቀል ምልክት ታይቶት ነበረ። ጠላትን በዚህ መስቀል ምልክት ታሸንፋለህ ተብሎ ማለት ነው ከሚል ጽሑፍ ጋር በጠፍጠፍ ሰማይ የመስቀል ምልክት መታየቱ ነው። እንግዲህ መስቀሉ ታይቶት በዚህ መስቀል ምልክት ታሸንፋለህ የሚለው ማለት ነው። ቆስጠንጢኖስ እንዳየው አድርጎ በፈረሱና በበቅሎ ኮርቻ ያው ባለፈው የተማርነው ነው በቤተክርስቲያን ታሪክ ላይ በዓለም መድረክ እንዳስተማሩ ማለት ነው። ሉጋም ግላስና በቃዎች ሁሉ በጦር መሳሪያዎቻቸውና በጦር ልብሶቻቸው እንዲሁም በሰንደቅ ዓላማት ላይ የመስቀል ምልክት በማስቀረጹ ድል አድራጊ መሆን ችሏል። እንግዲህ እዚህ ላይ እንግዲህ ከመጀመሪያው ማስቀድሞ መላእክቶችም ከሚካኤልና ገብርኤል መጀመሪያ ተዋግቶ ነበር ከዲያብሎስ ጋር። ነገር ግን በውጊያው ኃይልን ይዞ ስለነበረ እግዚአብሔር ስም መስቀሉንና ስሙን በሰጣቸው ጊዜ ዲያብሎስ ግን ሊቋቋማቸው አልቻለም። ተሸንፎ ወድቋል። ስለዚህ ይሄ እንግዲህ የመስቀል ምልክት ትልቅ የማሸነፊያ ኃይል ነው። ከዚህ ጊዜ ጀምሮ በአብያተ ክርስቲያናት በስፋት መጠቀም ተጀመረ። ከዚህም አልፎ እስካሁንም ድረስ እንደሚታየው ፊንላንድ፣ ጆርጂያ፣ አይስላንድ፣ ኖርዌይ፣ ስዊዘርላንድ፣ ስዊድን፣ ግሪክና የመሳሰሉት ሀገራት በባንዲራቸው ላይ የመስቀል ምልክት መጠቀምን ከቆስጠንጢኖስ ወርሰዋል። ሐዋርያው ቅዱስ ጳውሎስ እሱም ክርስቶስ የአካሉ ማለት የቤተክርስቲያን ራስ ቆላስይስ ምዕራፍ 1 ቁጥር 18 በማለት እንዳስተማረው ቅድስት ቤተክርስቲያን ይህንኑ በተግባር በሚያሳይ መልኩ ከላይ እንደገለጽነው በራሷ በጉልላቷ ላይ መስቀሉን ተሸክማ የክርስቶስን አካልነቷን ታረጋግጣለች። ልጆቿን በአንገታቸው በማንጠልጠል የክርስቶስ አካል የቤተክርስቲያን ሕዋሳት መሆናቸውን ያሳያል። በዚህ መስቀሉን ባዩ ቁጥር በላዩ የተሰቀለውን የድኅነታቸውን ራስና ፈጻሚ የሆነውን መድኃኔዓለምን እያሰቡ በዓይነ ሕሊና ቀራንዮ ይጓዛሉ። እንግዲህ የቤተክርስቲያን አሰራር ላይ ስንመጣ እንማራለን። ግን መጀመሪያ በሀገር ቤት በሀገራችን የቤተክርስቲያን ቅጥር ግቢው ደረጃውን ወጥተን እስከ ቤተክርስቲያኗ የምናያ ድረስ ያ ጉዞ ቀራንዮ ነው። ሁለተኛ ደግሞ በቤተክርስቲያን ውስጥ ካሉት ክፍል የውስጡ ቤተ መቅደሱ ክፍል የቀራንዮ ምሳሌ ነው ማለት የቀራንዮ ምሳሌ። ምክንያቱም እዛ ቀራንዮ ክርስቶስ ቅዱስ ሥጋውን ክቡር ደሙን ያፈሰሰበት የቆረሰበት ቦታ ስለሆነ ያንን ምሳሌ የምናደርግበት ነው እና እዛ ላይ እንሄዳለን እንማረዋለን ማለት ነው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ታላቁን የመስቀል በዓል በየዓመቱ በአደባባይ የመስቀል አደባባይ ወይም በድምቀት ታከብራለች። በዕለቱም ማለት ነው በበዓለ መስቀል ዋዜማ የቅድስት እሌኒን የመስቀል ፍለጋ ጉዞ ለማስታወስ ደመራ ደምራ ለበዓሉ የተዘጋጀውን ስብሐተ እግዚአብሔር ታደርሳለች። በጸሎቱ ፍጻሜ በአራቱም ማዕዘን አባቶች ዞረው ከባረኩት በኋላ ይለኮሳል፣ ይቀጣጠላል። ህዝቡ ችቦን እያቀጣጠለ ታሪኩንና በዋናነት በመስቀሉ ኃይል የተገለጠውን ብርሃን ያበስራል። ቅድስት ቤተክርስቲያንም ለቅዱስ መስቀሉ የሰጠችው ልዩ ትኩረት ለመግለጽ ከመስከረም 17 እስከ መስከረም 24 ድረስ ያሉትን ቀናት ዘመነ መስቀል ብላ ሰይማለች። በእነዚህም ቀናት ነገረ መስቀሉ ይሰበካል።
ስብሐተ መስቀልም ይደረሳል ነው። መስቀልና ነገረ ድኅነት። በነገረ ድኅነት አስተምሮ መስቀል ዋናው ማጠንጠኛ ነው። የተነገረው ትንቢት፣ የተቆጠረው ሱባኤና የተመሰለው ምሳሌ የተፈጸመው በመስቀል ላይ ነው። ዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ያው ቅድም የእመቤታችን ታሪክ በተያያዘ የሚገኝበት ምዕራፍ ነው። ኢየሱስ ክርስቶስን እወዳለሁ የሚል ሁሉ እውነተኛውን የአደራ እናቱን ያገኘው በመስቀል ላይ ነው። በሰው ዮሐንስ ወንጌል ምዕራፍ 19 ቁጥር 25 27 ነው። በሰው ልጆች ላይ እንግዲህ 5500 ዓመታት ሰልጥኖ የኖረው ሞት የተወገደው በመስቀል ላይ በሆነው በክርስቶስ። ጠላት ዲያብሎስም በአዳምና በሔዋን ላይ ያኖረውን የሰወረውን የዕዳ ደብዳቤ የደመሰሰው በመስቀሉ ነው። በእኛ ላይ የነበረው የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት የደመሰሰው እርሱ በመስቀል አርቆ ከመንገድ አስወግዶታል። እዚህ ላይ ሰባት ታምራት ተደርጎ ነበረ። በመስቀል ላይ ሰባቱ ታምራት ምንድን ምንድን ናቸው ብለን ብንል ፀሐይ ጨለማ ነበር፣ ጨረቃ ደም ሆናለች፣ ከዋክብቶች ወድቀዋል፣ ድንጋዮች አለት ውስጥ ተሰነጣጥቀዋል፣ ምድር ተናውጣለች፣ መቃብራትና የተዘጉ በሮች ተከፍተዋል፣ ሙታኖች ከ500 ላይ ከ600 በታች ተነስተዋል፣ የቤተ መቅደስ መጋረጃ ለሁለት ተከፍሏል። ይሄ ሲነገር አንደኛ የክህነትን ስልጣን ማንሳት ነው። የቀያፋን ክህነት ስልጣን ማንሳት ነው አንዱ ምሳሌው። አንድም ደግሞ ዲያብሎስ የነበሩትን ነፍሳቶችን ከዛ በፊት የነበሩትን ነፍሳቶችን ስጋውን ወደ መቃብር ነፍሱን ወደ ሲኦል የኔ ነው ብሎ ስለሚያስብ ስለነበረ ኤሎሄ ኤሎሄ ኤልማ ሰባክተኒ በሚልበት ጊዜ ይሄ ሩቅ ብእሲ ነው አለ። ልክ እንደኛ ሰው ኃጢአት እንደሚሰራ ሰው ነው ብሎ አሰበ። ብዙ ጊዜ ከልጅነቱ ጀምሮ ባለው ዘመን በስብከት በዘመነ ስብከቱም ጊዜ የነገረው ነገር ነበረ። በጾም በጸሎቱም 40 ቀን 40 ሌሊት በጾመ ጊዜ በደብረ ቆሮንቶስ በደብረ ቆሮንቶስ በዛ በጸለየ በጾም ጊዜ በፈተናም እንደተሸነፈ ያውቅ ነበር። ግን እዚህ ላይ ዘንግቶ መጣ። በዚህ ጊዜ ነው እንግዲህ እግዚአብሔር አምላክነቱን በእሳት ዳን ወጥሮ ይዞት አምላክነቱን አሳየ። የእግዚአብሔር አምላክነቱን ተገለጠ ማለት ነው። ይሄ ያዩ ታምራትን አሳይቶ በኋላ ነፍሳትን ሁሉ እንግዲህ እግዚአብሔር እሱ በስልጣኑ ወደ ገነት እንዲመልስ አድርጓል ማለት ነው። ስለ ነገረ ድኅነት ስንነጋገር ስለ መስቀሉ መናገር የግድ የመዳናችን ጉዳይ ምስጢር ያለ መስቀሉ አልተፈጸመም። ሊቃውንቱ ይህን በዝማሪያቸው ለአዳም ዘአግብኦ ውስተ ገነት ወለፈያታዊ አርዮ በቅጽበት ዝንቱ ውእቱ መስቀል ይባል። አዳም ወደ ገነት ያስገባው ወንበዴውንም በፍጥነት የጠራው ይህ መስቀል በማለት በመስቀል ላይ የተፈጸመውን ድነት አመስጥረውታል። ሊቀ ሐዋርያትም ቅዱስ ጴጥሮስም በመስቀል ላይ የሆነውን የሰው ልጅ ድነት እንዲህ በማለት ነው የገለጸው። ከኃጢአታችን ያወጣን ዘንድ በጽድቁም ያድነን ዘንድ እሱ ስለ ኃጢአታችን በስጋው በእንጨት ላይ ተሰቀለ። በግርፋቱም ቁስል ቁስላችሁን ተፈወሳችሁ ብሎ አንደኛው ጴጥሮስ ምዕራፍ 2 ቁጥር 24 ላይ ይህንን አስመልክቶ ቅዱስ ጳውሎስም ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌ ሰዎችን ከእሱ ጋር እንደተሰቀለ እናውቃለን። ወይም አሮጌ ሰውነታችን ማለት የሞተስ ከኃጢአቱ ጸድቋልና በማለት በሞት ጥላ ይኖር የነበረ የሰው ልጅ በመስቀሉ ነፃ መውጣቱን ገልጾልናል። መስቀል የሰላም ዋስትና። እንግዲህ መስቀሉን የሚያስብ ሰው ሰላም በውስጡ አለ ማለት ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ክርስቶስ በመስቀሉ ሰባቱን መስተጻርርን ወይም ተቃዋሚዎች አስታርቋል። እነዚህም ሰውና እግዚአብሔር፣ ሰውና ቅዱሳንን፣ መላእክትን፣ ቅዱሳን መላእክትን ማለት ነው። ሰውና ቅዱሳን መላእክት፣ ሕዝብና አሕዛብ እንዲሁም ነፍስና ስጋ ናቸው። በእነዚህ በጥንድ በጥንዶች መካከል የኖሩት መካከል የጥል ግድግዳ ቆሞ ለ5500 ዘመናት ሰላም ጠፍቶ በጠላት ነበር የኖሩት። እነዚህም በማስታረቅ እውነተኛው ሰላም የሰጣቸውና አንድ ያደረጋቸው ጌታችን ኢየሱስ ክርስቶስ ሲሆን የጥሉን ግድግዳ ያፈረሰው በመስቀሉ እርሱ ሰላማችን ነው። ሁለቱ ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ፣ ይህ ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ መጥቶም እርቃችሁ ለነበራችሁ ለእናንተ ሰላምን ቀርቦም ለነበሩትም ሰላምን የምስራች ብሎ ሰበከ። በቆላስይስ ምዕራፍ 1 ቁጥር 1። በተዘጋጀም ልክ ከትንሣኤ በኋላ በተነሳ ጊዜ በተዘጋ ደጅ ገብቶ ሰላም ለእናንተ ይሁን ብሎ የሰበከው መጀመሪያ ሰላምን ነው እግዚአብሔር የሰበከው ማለት ነው በማለት የገለጸ ይህን ሲያረጋግጥልን ነው። ከላይ እንደተገለጸው ሕዝብና አሕዛብ የተገዘሩና ያልተገዘሩ በማባባል አንዱን አንዱን እየነቀፈ የሚሳደዱበት ዘመን ያበቃው በመስቀል። ይህ በመስቀሉ የተገኘው ሰላምና አንድነት ነው። የመጀመሪያው የሁለትነታቸው ስም ሕዝብ የተገዘሩ አሕዛብ ያልተገዘሩ የሚለው ስም ጠፍቶ በክርስቶስ ያገኘነው አንድ ስም ክርስቲያን መጠራችን ነው። ይህ ስም ሰላማችን የተረጋገጠበትና አንድነታችን የታወጀበት ምድራዊና ሰማያዊ እንኳን ሳይቀር በአንድ ምስጋና ቅዳሴ ያስተባበረ ሆነ። እዚህ እንግዲህ ለዛሬ እዚህ ጋር እናይና የቅዱስ መስቀል ትሩፋት ምን እንደሚመስል ወደ ፊት ደግሞ እንማራለን። ብዙ ቀረናል ነው። አሁን ለጊዜው ትምህርቱን ስላለ እንዳናመሽ በሚል ነው ስለነበረው ስለተማማር ነበር። እግዚአብሔር አምላክ የተመሰገነ ይሁን።
አሜን። እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን።
አሜን።
አሜን። ቃለ ሕይወት ያሰማልን።
ለወንድማችን እግዚአብሔር አምላክ የአገልግሎት ዘመኑን ያርዝምልን፣ እድሜውን ጤናውን ያድልልን።